ማንን ነው የምንገለው? ማንን ነው የምናሳድደው? ትግሬው ነው ባዕዱ? ኦሮሞ ነው ባዕዱ? አማራ ነው? የትኛው ነው ጠላታችን? ማን ነው? ኧረ እንዲያው አይምሯችንን ተቀማን ጎበዝ። አሁን ቆይ ማንን ድል አድርገን አሁን ወደፊት የታሪክ በዓል እናክብር እንል ነው? አሁን በዚህ በያዝነው ጦርነት። መከራ የበዛባችሁ ወደ እኔ ኑ፣ ተመከራ ላድናችሁ። እንግዲህ ምንድን ነው የሚፈልገው የሚረዳው ነገር ስለሌለ ነው። አሁን መድኃኔዓለምን የምታውቁልን ግን እንዲህ ሆኖ ሳለ አይገርማችሁም? ስደተኛው ሲባል እዩት። የሚገርማችሁ አሁን የሚደንቀው መድኃኔዓለም እንዲህ አድርጎ ሰማይንና በሰማይ ያለውን መሬትንና በመሬት ያለውን ፈጥሮ የሚመግብና የተቸገረውን ሁሉ የሚረዳ ግን ስደተኛው መድኃኔዓለም የሚል ሲወጣለት አላኮረፈም፣ አልተቀየመም። ይኸውላችሁ ደራሲም ብሎታል፣ ኢየሱስ ስዱድ ይኸው የስደተኞች መጠጊያ ሆነ ሳለ አንተ ስደተኛ ነህ አለ ደራሲ። የስደተኞች መጠጊያ ሆነ ሳለ አንተ ስደተኛ ነህ። እና መድኃኔዓለም ከሰማይ ወደ መሬት ወደ እኛ ወርዶ ሥጋ የለበሰው የጎደለበት ኖሮ ያንን ችግሩን ሊያስወግድ ወይም ጎደለውን ሊያሟላ አይደለም። የጎደለብን እኛ ነበር፣ የቸገረን እኛ ነበር። የእኛን ችግር ሊያስወግድ የእኛን ችግር ሊሞላ ነው ወደዚህ የመጣው። እና አሁን መድኃኔዓለም ጥሪው ይሄ ነው። የኃጢአት ሸክም የከበዳችሁ፣ ያለመግባባት ሸክም የከበዳችሁ፣ የዘረኝነት ሸክም የከበዳችሁ፣ ፍቅር ጎሎባችሁ እርስ በርሳችሁ የምትተራረዱ ሁሉ ወደ እኔ ዘወር፣ ወደ እኔ ብትመጡ ከዚህ ሁሉ ጭንቀት ትድናላችሁ። እዩትም አሁን ምንድን ነው ጀግኖች ድል አድርገው ነፃነት ያገኙበት እየተባለ ቤተ ክርስቲያን ስትናገር ምን አገባት የምትሉ ትኖራላችሁ። ምን አገባት የሃይማኖት መሪ የሃይማኖት አውድማ እንጂ ስለ ድል ማድረግና ድል መነሳት ይህንን ቤተ ክርስቲያን እንዴት ልትሰብክ ቻለች? አያችሁ፣ የመጣው ድንበር ጥሶ የመጣው ሰው አገር ብቻ የሚወር ሰውን ብቻ የሚገል መሰላችሁ? ሃይማኖት ጭምር ይቀይራል። እምነትን ጭምር ያስክዳል። አዎ፣ መከራ ሲበዛበት የማይክድ ተጌታ የተማረው ጴጥሮስ እንኳን ያላውቀውም ብሏል። ለጊዜው፣ አዎ፣ ለጊዜው መከራ የማይለውጠው የለም። እንዲያው ምንድን ነው ጸሎቱ? ምንድን ነው? ኢታብአነ ውስተ መንሱት ይሻላል እንጂ መከራውን እኔ እቋቋመዋለሁ በመከራ ድል አልነሳም ማለት አይቻልም፣ አይቻልም። መከራ የማይቀይረው የለም። እና ሸክም የከበዳችሁ ሁሉ እስከ ዛሬ ጌታ የተወለደበት ሀገር፣ ጌታ የተወለደበት ሀገር ተነሱ ከአይሁድ ነው የተወለደ። አገሩም የአይሁድ ሀገር ነው። የተወለዱም ተነሱ ሀገር ነው። እስካሁን ድረስ ሸክማቸውን እንደተሸከሙ ናቸው። እነሱ አሁን ወደ ጌታ መቅረብ አቅቷቸው የዓለም ሕዝብ እየሄደ ሸክሙን እያቀለለ ኢየሩሳሌም ሲመጣ፣ እዚህም ደግሞ መስቀሉንና ትንሣኤውን አምኖ እያከበረ ሸክሙን ሲያቀል ገና አይሁድ አሁንም እንደተሸከሙ ኢየሱስ ቢባል አናውቅም። እንዲያውም እኔ እንደዚህ ኢየሩሳሌም እንዲህ ሄጄ ነበር። እዚያች ኢየሩሳሌም ሰሎሞን የሰራው ቤተ መቅደስ አለ፣ በአይሁድ እጅ ነው ያለ። ሰሎሞን የሰራው ቤተ መቅደስ በእነሱ እጅ ነው ያለ። እና ሄደን ያን አሮጌውም ቢሆን ያቺ ታቦተ ጽዮን የነበረችበት የሰሎሞን መቅደስ እንጎብኝ ብለው ይዘው ይሄዱ እዚያ ሰዎቹ። እኔ ስሄድ ዘልዛል ያላውቅ መስቀሌን እንዲህ አድርጌ ስሄድ ደግሞ አያፍርም አይሸሽገውም መስቀሉ ብላለ እያየ ይሁዲ እኮ ነው። ደግሞ አንከርፎ እኔ እያየሁ ይዞት ይመጣል። ሸሽገውን መስቀሉን ይሄን ይዞት ይመጣል ደግሞ ፊት ለፊት። እስከዚህ ድረስ ገና ኢየሱስ የሚባል አናውቅም ብለው ገና የኦሪት ትብትብ እንደተሸከሙ ዓለም እየመሰከረባቸው ፈረንጁም አበሻውም ተየሀገሩ መጥቶ የጌታን ስቅለትና ትንሣኤ ሲያከብር እነሱ ገና ምንም ምንድን ነው እንደ ድንጋይ እንዳንትላቸው፣ ድንጋይማ ፈጭተህ አብክተህ ስራ ላይ ይውላል። ድንጋዩ መሰረት ይገባል። እነሱ መሰረት የማይገቡ ድንጋዮች ሆነው እስካሁን ድረስ አለ። እና አሁን የምናከብረው በዓል ሀገራዊ ሃይማኖታዊ ነው። ድሉንም ቢሆን ማለት ነው። እንደ መድኃኔ ዓለም መቼም መድኃኔ ዓለም ነው። ድሉንም ቢሆን ሀገራዊና ሃይማኖታዊ ነው። ሀገራቸውንና እምነታቸውን የሚጻረርባቸውን አባቶቻችን የተቃወሙ። እንዲያው ያሆኑ ነው ግራ የገባ። ያሁኑን እንዴት እናርገው? የሞተው ወንድምሽ የገደለው ባልሽ ሐዘንሽ ቅጣጣ ተቤትሽም አልወጣ አለ ገጣሚ። ሀይ ተቤትሽም አልወጣ። ማንን ነው የምንገለው? ማንን ነው የምናሳድደው? ትግሬው ነው ባዕዱ? ኦሮሞ ነው ባዕዱ? አማራ ነው? የትኛው ነው ጠላታችን? ማን ነው? ኧረ እንዲያው አይምሯችንን ተቀማን ጎበዝ። አሁን ቆይ ማንን ድል አድርገን አሁን ወደፊት የታሪክ በዓል እናክብር እንል ነው? አሁን በዚህ በያዝነው ጦርነት ይህሳው ሀገር ጥሶ የመጣ ስለሆነ ክብራችን ነው፣ በዓላችን ነው። ዓመት አስቆጥረን እያከበር ነው። አሁን ማንን ድል አድርገን ነው እንዲያው ለታሪክ ታሪክ አለን ብለን ነው የምናወራ? ገና ሸክማችን አልቀለለልንም። አሁንም እባክህ ወንድማችን ዓይናችን ላይ ሌላ ሰው መስሎ ታይቶናል ማለት ይቻላል። የገዛ ወንድማችን። አሁን እኮ እንዲያው ምን ብዬ ላስረዳችሁ? አሁን እዚህ እኔ አሁን የአማራ ክልል ሰው ነኝ። የአንድ እናት ልጆች አንዱ የፋኖ አባል ነው፣ አንዱ የመከላከያ አባል ነው። እርስ በርሳቸው ይገደላል። ይሄ ነው። አሁን ከዚህ ድሮን ይዞ ሆዶ እዚህ አገር የሚመታው ሰው የእናቱን የአባቱን ቤት ነው የሚመታው። እናቱን አባቱን ነው የሚገል። እንደዚህ ነው። እና መመካከሩን እንዲያው ሰወረብን፣ ሸሸገብን። እግዚአብሔር ሲጣላ አይመታም በምትር፣ እያደናገረ ይሸሽጋል። ምክር አይደል ያለ? ምክሩን ሸሸገብን፣ ጥበቡን ሰወረብን። ልናዝን የሚገባ ይሄ ነው። ልናዝን የሚገባ እግዚአብሔር ምንጊዜም እግዚአብሔር ነው። ማልትና ሌሊቱ ክረምትና በጋው አልተቀየረበትም። ያው ነው። ሰዓት አላለፈበትም። ይነጋል፣ ይመሻል፣ ክረምቱም በጋውም በሰዓቱን ጠብቆ ይመጣል፣ ያስተናግደዋል። ለዚህ ኃላፊ ነኝ የሚል ሳይንቲስት ክረምትና ይቺ አየራትን እንደው ብቻ እንሞክራለን ብለው ነበር። አይችሉም፣ አይችሉም። ተፈጥሮ እንቆጣጠራለን፣ ውሸት ያልተሰጠን ውሸት የመድኃኔ ዓለም ድርሻ ነው። እና መድኃኔ ዓለም እንዲህ አድርጎ ታግሶ በፍጡሩ እጅ ተደብድቦ መከራ ተቀብሎ ያን ሁሉ ደግሞ ሆኖ ደግሞ አሁንም ደግሞ ቢሆን ደበደባችሁ ብዬ አላኮርፍም፣ ሰቀላችሁ ብዬ ማት ላውርድባችሁ አልልም። እንዲያው ይሄ ሁሉ ተሰውርባችሁ በኃጢአት ውስጥ ያላችሁ የኃጢአት ሸክም የበዛባችሁ ካላችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። አዎ ይሄ የኃያልነቱ አሁን ድጋፍና ረዳት እግዚአብሔር አይፈልግም። ደጋፊ አይፈልግም እግዚአብሔር። ልደግፋችሁ ነው የሚል። ተሸካሚ አይፈልግም፣ ልሸከማችሁ። መጋቢ አይፈልግም፣ ልመግባችሁ። እንዲህ ያለ ነው አምላካችን መድኃኔዓለም። እና አሁን እኛንን ዝም ብለን ስደተኛው ብለን ስም ያወጣንለት እንጂ ኢየሩሳሌም ቢሄድ ሊረዳ፣ እንግሊዝ ቢሄድ ሊረዳ፣ ለንደን ነው ማን ቢሉት ቢሄድ ሊረዳ፣ ሊያድን፣ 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 ሊረዳ እንጂ እርዳታ ፈልጎ እንደኛ ችግር አገር አስለቅቆት የተሰደደ አይደለም፣ የተሰደደ አይደለም። አሁን 74 ዓመት አገልግሎት እየሰጠ ነው ይላል። ይሄ የሚቆጠርልን ለእኛ ነው፣ ለመድኃኔዓለም አይደለም። መድኃኔዓለም ዘመን አይቆጠርለትም። አሁን ዓለምን ከፈጠረ እንኳ 7516 ዓመት አይደል? ሰማይና ምድርን ከፈጠረ አባቶቻችን እንዳቆዩን ቁጥር 7516 ዓመት ላይ ነው ያለን ዓለም ከተፈጠረ። ዓለምን ከመፍጠሩ በፊት ደግሞ ስንት ዓመት ነበረ አናውቅም። ቁጥር የለውም። ከዚያ በፊት የነበረው መነሻው ቁጥር የለውም። ወደፊትም መድረሻው ቁጥር የለውም።
እና 74 ዓመት ብለን የምንቆጥር እኛ ይችን ተፈቀደልን መድኃኔ ዓለም ከኛ ጋር ከሆነ መጥቶ ከባረከን እዚህ ቦታ ላይ አርፎልን ከተማጸን ነው 74 ዓመት ሆኖልናል በቸርነቱ። ይሄ እና ምእመናን እንግዲህ ምን አድርጎ ጌታችን እኮ ኢየሱስ ክርስቶስ እኮ በቃላት ብቻ አይደለም ያስተማረን፣ ትዕግስትን፣ ትሕትናን በተግባር ፍጡሮቹ ሲዘብቱበት ጎበዝ ተሆንክ ጀግና ተሆንክ እስቲ ተመስቀል ውረድ ይሉታል። እንደማይቻለው ሁሉ ተሸከመው፣ ረገጡት፣ ደበደቡት፣ በፍጡሮቹ ታገሰ። እና አሁን እኛ እኮ እንደው ምን ልበላችሁ አሁን ምን ሆን ብለን ነው እርስ በርሳችን አሁን እየተላለቅን ነው። አሁን እኛ ሁላችን እኮ መንገድ እንደ ልባችን መሄድ አልቻልንም። ወዲያ ወዲህ ማለት አልተቻለም። አዲስ አበባ ላይ በዚያ አሁን በእኛ በኩል ጎሃ ጽዮን ላይ በዚያ በኩል ወደዚህ ወደ አዲስ አበባ ሰው አይመጣም ተባለ። አያችሁ፣ አዲስ አበባ እኮ አዲስ አበባ የምትሆነው ከውጭ መጥቶ እዚህ የተመረተውም ሆነ ከውጭ የመጣውን ገጠር ገዝቶ ሲወስደው፣ በገጠር የተመረተው ልማት ደግሞ ወደ አዲስ አበባ ሲገባ፣ ይሄ ከሆነ ነው እንጂ ሁሉም ከቆመ በየአካባቢው አዲስ አበባ አንድ ተራ ገጠር አገር የምትሆነው ገጠር። አዎ የገጠሩ ምርት ወደ አዲስ አበባ የማይገባ ከሆነ፣ አዲስ አበባ የተመረተው ደግሞ ገጠር ወደ ውጭ ተገዝቶ የማይሄድ ከሆነ አዲስ አበባ እኮ ተራ ሀገር ገጠር ሆና ቁጭ ነው የምትለው። ባዶ ፎቅ ባዶ ፎቅ ሆኖ ነው የሚቀመጥ። እና ጥበቡን ሲሰውርብን እባካችሁ እንዲያው በስልጣን ላይ ያላችሁትም አማካሪ የሆናችሁትም ተው፣ ይሄ የሚሆን ነገር አይደለም። ቤተ ክርስቲያን የምትለው ይሄንን ነው። ቤተ ክርስቲያን የምታውጀው ሰላም ነው። ቤተ ክርስቲያን የክርስቶስ ልጅ ሁሉ አንድ ወንድማማች ነው። ከጎኑ በፈሰሰው ማየገቦ የተጠመቀው ሁሉ፣ የቆረሰው ያፈሰሰው ደሙን የተቀበለው ሁሉ የእናት ልጅ ነው። እመ ቅድስት ነው እኮ የምንላት ቤተ ክርስቲያን። የቤተ ክርስቲያን እኮ እናታችን እናት ከነ ቤተ ክርስቲያን ያልተወለደ የለም። እና እንዲሆነን የማን ልጆች? አዎ እግዚአብሔር የኔ ልጆች መሆናችሁ የኔ ቤተሰቦች መሆናችሁ መገለጫችሁ አለ ፍቅራችሁ ነው። እምከመ ተፋቀርክሙ በበይናቲክሙ ኩሉ ያአምረክሙ ከመ አርዳኢየ አንትሙ። ይሄ ነው። አሁን የእኛ አሁን ይሄ በረብሻው ሁከቱ፣ እርስ በርስ መፋጀቱ ሌላ ጌታ እየተከተለ ነው። አዎ ሌላ ተቃዋሚያችንን አጥፊያችንን የዲያብሎስን ግብር እየፈጸምን ነው። እና መድኃኔ ዓለም እንግዲህ ከዚህ በላይ እንደው ምን አለ ራሱ እንኳን ልክ እንደው መወሰን መፍረድ እንደ ሰማ ቀልጥሃለሁ እንደ ቅቤ ቀል አስርሃለሁ እፈጭሃለሁ ማለት ሲገባው ምን አለ መሰላችሁ? በነቢዩ አድሮ እስቲ በሉ ኑና እናንተና እኛ ኑ እንተዋቀስ፣ እኔ ነኝ ያጠፋሁ ወይ አጥፍቼ ከሆነ እስቲ እኔን እስቲ ጠይቁ፣ ኑ እንተዋቀስ። እንዲያው ለወይኔ ያላደረግኩለት ምን አለ? አጠርሁት፣ ጠባቂ ቀጠርሁለት፣ ኮተኮትኩት፣ ምንም አውሬ እንዳይደርስበት አደረግኩት። ያፈራል ብዬ ብጠይቀው ወይኔ ያላፈራል፣ ፍረዱኝ ስለ ወይኔ። ያ ወይን የተባለኛ ነው። በሕግ የታጠርን ጠባቂዎች የተቀጠረልን ሐዋርያት የተቀጠሩልን እኛ ነን። እና መልካም ስነ ምግባር እናፈራለን ስንባል ኩርንችት አፈራን፣ ጠብን ጭቅጭቅን አፈራን። እና ይሄንን እንደው ከእንስሳት ትንሽ ብንሻል ጥሩ። አሁን እንስሳቶች በእውነት አሁን ሲጣሉ እናያቸዋለን፣ ሲወጋጉ አይገዳደሉ። እንስሳ እንስሳን እስኪሞት አይወጋውም። እንኳን እንደው ውሻ ውሻንም አንበሳ አንበሳን አውሬ ያንን መሰሉን እስከሚሸሽ መሸነፉን እስከሚያሳይ ድረስ እንጂ እስከሚሞት አይበላው። እና ለምን ተዚህ እናንሳለን? ለምን እናንሳለን? ዳዊት ሰው እንደ እንስሳ ሆነ ወኮነ ከመ እንስሳ ብሎታል። እዝራ ደግሞ ምን አለ? አረ እንስሳ ተሰው ይሻላል አለ። ተሰው እንስሳት ይሄይሱነ። ለምን እንዴት እንስሳ ይሻላል ተብሎ ለጠየቀ እንስሳ አለ እርቦት እያለ እርቦት ውሃ ጠምቶት እገደል ውስጥ ውሃና ለምለም ሳር ቢያይ የፈለገው ልሰበር ገብቼ ልብሎ አይሰበራለሁ ይቅርብኝ ብሎ እንዳይወድቅ እንዳይሰበር ይመለሳል።
ሰው ግን እንደሚጎዳው ኃጢአት ሆኖ እንደሚያጠፋው እያወቀ ይገባበታል። እያወቀ እና በእውነቱ ቤተ ክርስቲያን መድኃኔ ዓለም አሁንም ያን ጊዜም መጥቶ አስተምሮ ሄደ። አሁንም የማስተምር እኔ እንዳልመስላችሁ እሱ እየተናገረ የእሱ ቃል ነው የሚነገረው። ምንጊዜም ከማስተማር አላቋረጥም። አሁንም ኑ ተመለሱ። እንደ የሳተም ቢሆን እንደው አንደዚህ ወድቄያለሁ፣ አንደዚህ ኃጢአት ሰርቻለሁ፣ ተንግዲህ ምን ብሎ ተስፋ መቁረጥ ተንፈራፍሮ ተነስቶ በንስሐ ወደ እግዚአብሔር መቅረብ። አዎ እስቲ የእናንተን ሕፃኑን ልጃችሁን እዩት። ብትቆነጥጡት ብትመቱት እያለቀሰ ወደ እናቱ ነው የሚሄድ አይደለም? እያለቀሰ ብትመታውም ብትቆጣውም እያለቀሰ ወደ እናቱ ነው። እኛ ኃጢአት ብንሰራም ከእግዚአብሔር ቢቆጣንም እያለቀስን እባክህ እዚሁ አንተ የት እንሄዳለን? መሄጃ አይቴ ይጎይ እምቅድመ ገጽከ አይቴ ሀቦ ድንግል ወአይቴ ይጎይ መንፈስከ። ወደ ሰማይ ብወጣ አንተ ነህ፣ ወደ ጥልቅ መሬት ብወርድም አንተ ነህ። ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ፣ ከሰሜን ወደ ደቡብ ብል አንተ የሌለህበት የለም። ታንተ ወዴት እሸሻለሁ አለ ዳዊት። ተሱ የምንሸሽበት የለም። እና እግዚአብሔር አምላካችን ይህንን እንኳን አይደለም እግዚአብሔር ያደረበትን የጻድቁን፣ እግዚአብሔር ያደረበትን የሰማዕቱን፣ እግዚአብሔር ያከበረው የመላኩን በዓል እንኳ አክብሮ ጸጋ ክብር ያገኛል ሰው እንኳን የራሱን የባለቤቱን። ይህንን በዓል እንድናከብርና በረከት እንድናገኝ ለፈቀደልን ለእግዚአብሔር ክብር ምስጋና ይሁን። እግዚአብሔር ይስጥልን።